ሞገሴ ሀብት ንብረቱን ማጣቱ ሳያንስ ዛሬ ደግሞ ሕይወቱን አደጋ ላይ ጥሎታል። ዝና የተባለ ጉረኛ ሰው ይኸው በሚስቴ እያዣበብክ ስለሆነ አንተ መናጢ ድሃ ድህነት ተስማምተዋል እያለ ሞራሉን ለመግደል እየሞከረ ነው። ሞገሴ አሁን ላይ ተስፋ ስለቆረጠ እጅግ በጣም ምርር ብሎት እንግዲህ እኔ እናንተ እንገናኝና ይለይለት በማለት ከዝና ሄዶለት ነበረ። ዝናም በከፍተኛ ሁኔታ በሌሎች ሰዎች እንዲደበደብ ካደረገው በኋላ ቱቦ ውስጥ ጥለውታል። ከዛም የሰዎች መቀጣጠቢያ ሆኗል። ይህ ሰው ሰው የለውም ወይ? ምን ሆኖ ነው? የመኪና አደጋ ደርሶበት ይሆን? ይላሉ ማህሌትና ኤፍራታ። ነገር ግን ተጠግተው ሲያዩት ሞገሴ ነበረ። ማህሌት ይህኔ በደስታ ፈነደቀች። ዳጣ ግን ከሞገሴ ለመድረስ ሩጫዋን በኃይል እያፈጠነችው ነው። ለማንኛውም ዳጣ ትደርስበት ይሆን? ሰላም ጤና ይስጥልን ውድ ቻናሌ ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ድራማ ክፍል 43ን እንመለከታለን። እንግዲህ በባለፈው ክፍል የተመለከትነው ዳጣ ማህሌትን ለመበቀል ከኋላዋ ወግታት እንዲሁም አፍናት ነበረ። ታዲያ እሷም የፖሊስ ያለ ሽሪቆቁ እያለች ስትጠራባት፣ ዳጣ ደግሞ ፖሊስ ከዚህ በፊት ያሯሩጣት ስለነበረ ዛፓ በማለት ትታት ለመሄድ ተገዳለች። ብሩኬ አሁን ላይ በሞገሴ በደረሰው ነገር በዛ ላይ ደግሞ ልጁን በወቅቱ ማሳከም አለመቻሉ ተስፋ እንዲቆርጥ አድርጎታል። ታዲያ ዛሬ ላይ ራሱን በመጠጥም መደበቅን መርጧል። ከቤት ሲመጣም ሰክሮ እየተንገዳገደ ነበረ። ቅድስት ጋሽ ያለ ወትሮህ ዛሬ ለምን ሰከርክ አለችው። ብቻ ወደ ውስጥም ተረጋግቶ እንዲያርፍ ለማድረግ እየሞከረች ነበረ። ሆኖም ብሩኬ እንግዲህ ተይኝ፣ እኔ ሰው አይደለውም፣ በቃ ለልጄ በወቅቱ ማሳከም ካልቻልኩ ምን አባት ነኝ እያለ በስካርም ሆኖ የሚናገረው ነገር የተስፋ መቁረጥ ስሜት ነበረ። ሆኖም ቅድስት እንደምንም ወደ ውስጥ ገብቶ እንዲያርፍ አደረገችው። እሱ ግን በዚህ ሁኔታ ሁኜ ልጄ እንዳታየኝ በማለት ነበረ እያስጠነቀቃት የነበረው። ሰዓቱ ጠዋት ሆነና ከልጁ በመጠጋት ይኸው ልጄ ምሳሌ ምንም ነገር ማድረግ ባለመቻሌ በጣም አዝናለሁ። ሕክምና ቀጠሮ ሰዓትሽም ደረሰ፣ ምን ላደርግ እያለም ስቅስቅ ብሎ አለቀሰ። በተለይ ደግሞ የባለቤቱ የሃይማኖትን አደራ መወጣት ባለመቻሉ እጅግ በጣም አዝኗል። እሱ በዚህ ሁኔታ እያነባ ሳለ ምሳሌ ከእንቅልፏ ብንን አለች። እሷም ያየችው ህልም ነበረ። አባዬ ልሞት ነው እንዴ? ምን ሆነ ነው እያለቀስክ ያለኸው? በማለት አባቷን ጠየቀች። አባትም እንባውን ጠራርጎ ምንም ልጄ አትሞችም በማለት ያበረታታት ነበረ። ምሳሌም አባዬ ተኝቼ ሳለ ያየሁትን ህልም ልንገርህ አለችው። ፎቶ ብቻ የምታውቃት እናቷ በህልሟ መታ ግን ልጄ ናፍቀሽኛል እንዳለቻትና እሷን ለመገናኘት ስትሄድ ግን ቆይ እንዳለቻት እናቷ ያየችውን ህልም ትነግራቸዋለች። ታዲያ የጀመርኩትን ህልም መጨረስ አልችልም፣ እናንተ ስታወሩ እኮ ነው ከእንቅልፌ ብንን ያልኩት አለቻቸው። አባትም እንደዛ አይቻልም፣ ቁርስሽን መብላት አለብሽ ተነሽ በማለት ልጁ እንድትነሳ ያደርጋታል። በሌላ በኩል ማህሌት ዳጣ ጉዳት ስላደረሰችባት እያንፏቀቀች ይኸው እኔ ከስንት ፈተና ተረፍኩኝ፣ ግን የዋዛ አይደለውም አልፋታቸውም ትላለች። ዳጣ በሳንጃ እኮ ነው የወጋችኝ፣ ከብሩክ ጥይት ተረፍኩኝ፣ ምን ያልሆንኩት ነገር አለ? ግን ቆይ ባልሰራላቸው እንዲህ በቀላሉ እጅን የምሰጥም አይደለሁ ትላለች። ታዲያ እህቷን ቢሆን በጣም አደንቅሻለሁኝ፣ አሁንማ እኔም ራሱ እየፈራሁሽ መጥቻለሁ እያለችም ደህና እንደሰራች ሁሉ እህትየዋ እያበረታታቻት ነበር። በዚህ መካከል ሞገሴ ሀብት ንብረቱን ስላጣም የልቧ ደርሶላታል። በሌላ በኩል ዳጣ ማህሌትን ጉዳት እንዳደረሰችባት ለሞገሴ እየነገረችው ነበረ። ሞገሴም በነገረችው ነገር አላመናትም ነበረ። እንዴ ሀብት ንብረትህን አሳጥታ እንዲህ በቀላሉ አልፋታትም፣ ያው ዛፓ ብላ ግን ለቀኳት በማለትም ጉዳት እንዳደረሰችባትና ያሰበችውን እንዳሳካችም ትነግረዋለች። ሳላደንቅሽ አላልፍም በማለት ታዲያ እሷም ላደረገችበት ነገር ገንዘብ እንዲሰጣትም ጠየቀችው። ለካ ማህሌት የተባለች ሰይጣን ሀብት ንብረትህን አሳጥታለች። ለማንኛውም አይዞህ አትጨናነቅ እያለችም በላይ በላዩ መጠጣቱን ሞገሴም ተያይዞታል። እባክህን ይህንን ቢራ በልክ አድርገው አለችው። እንግዲህ ተይኝ ብቻዬን በማለት ካለችበት እንድትወጣ ያደርጋታል። እሱም በላይ በላዩ መጠጣቱን ተያይዞታል። በሌላ በኩል ራሱን የሚቆልለውና ጉራውን የሚቸረችረው ዝናም ሚስቱን አሁን ላይ ሞገሴ መናጢ ድሃ ሆኖልሻል፣ ምንም ነገር የለውም በማለትም ይነግራታል። እሷም እኔ እኮ ጉዳይ ከሀብቱ ጋር አይደለም፣ እኔና እሱ እየተፋቀር ነው ድሮ ገና ድሃ ሳለ ነበር አለችው። ለማንኛውም አሁን ወደ ቀድሞ ማንነቱ ተመልሷል፣ በጣም መናጢ ድሃ እያለም እሷን ለማብሸቅ እየሞከረ ነበረ። ሉላ ሁልጊዜ አስሮ ስለሚያውላት የበረንዳዋን ፀሐይ መሞቅን ትናፍቃለች። እዛ መቆምንም ታዘወትራለች። እሱ ግን እዚህ ጋር ሞገሴ እየመጣ ይታይሻል መሰለኝ፣ እሱን ፍለጋ ነው በረንዳ እየወጣሽ የምትቆሚው በማለት ለሉላ ይነግራታል። ሉላም እሱን ብዬ ሳይሆን ቤት ዘግተህ ስለምታውለኝ ይኸው ፀሐይዋ ስትናፍቀኝ እዚህ መጥቼ መቆምን እመርጣለሁ አለችው። እና ምናልሽ አንቺ እያለም እያንጓጠጣት ነበረ። ብቻ ሉላ ያለችበት ሁኔታ እጅግ በጣም የሚያሳዝን ነበር። አሁን ሞገሴን ከሀብት ከንብረቱ ባዶን ማስቀረቱም እንደ ጀብድ እየቆጠረው ነው። በሌላ በኩል ብሩኬ ልጁን ለማሳከም አስቦ ነገር ግን ብዙ ፈተናዎች እየገጠሙት ይህንን ማድረግ ባለመቻሉ እንባ እያነባ እያለቀሰም እየተከዘም ነው። በዚህ ሁኔታ የተቀላቀለቻቸው ዳጣ ጭንቀት ውስጥ ገብታለች። ነው ቤቱን ሀዘን በላው። እኔ መሳቅ መጫወትን እንጂ እንደዚህ አይነት መከፋት ደስ አይለኝም። ማንኛውም የምሳሌ ሕክምና ይሳካል፣ ከፈለክም የኔ አንዱ ኩላሊቴ ይሸጥ በማለት ነበር የነገረችው። እሱም ከኛ ተቀላቅለሽ ሀዘን ከሚጋባብሽ ከሚያስደስቱሽ ጓደኞች ጋራ ሳቂ ተጫወቺ ይላታል። ብሩኬ እኔ ይህንን ስላልከኝ በፍጹም አላደርገውም፣ ሀዘናችሁ ሀዘኔ ነው፣ እናንተ የሆናችሁትን ሁሉ ሆናለሁ። ለማንኛውም ግን አይዞ ሁሉ ነገር ይሳካል እያለች አሁንም እያበረታታችሁ ነው። እዚህ ላይ ዳጣ በጣም የሚያሳዝነው ነገር የተናገረችው አንድ ኩላሊቴን እንኳን ለምሳሌ ሕክምና እሰጣለሁ ያለችበት የመልካም ስብናዋ እጅግ በጣም የሚያስገርም ነው። ተብዬዋ ማህሌት ግን ቤትና መኪናው እንዳይሸጥ ማሳገድ መቻሏን እንደ ጀብድ እየቆጠረችው ነበረ። እኔ እኮ ማህሌት ነኝ፣ አይንኩኝ እንጂ ከደረሱብኝ ሁሉንም ዋጋቸውን እሰጣቸዋለሁ እያለችም ነበረ። ኤፍራታ ታዲያ አንዱን ቤት ሰጭኛለሽ አለቻት። ሁሉንም እንድረስበትና እንመክርበታለን እያለችም ነበር። ሞገሴ በላይ በላዩ እዛው ሬስቶራንት ተቀምጦ እየጠጣ ባለበት ሰዓት ስልክ ከዝና ይደወላል። ማን ልበል አለ። ይህንን ድምፅ እኮ ከፈጣሪ በላይ ትፈራዋለህ በማለት ነበር ራሱን የቆለለው። ከፈጣሪ በላይ ምን የሚፈራ ነገር አለ? እሱ ግን ራሱን የሰቀለበት መንገድ እጅግ በጣም ያሳዝን ነበረ። እሺ አቶ ዝና፣ ሀብት ንብረቴን ከማህሌት ጋር ተስማምተህ እንዳሳጣኸኝ አውቄዋለሁኝ እና ብታውቀውስ ምን ታመጣለህ? ይኸው ዛሬ መናጢ ድሃ ሆነ ቁጭ አልክ፣ ድህነቱ ተስማምቶሃል እያለም በድህነቱ ተቀጣጠበበት። እዚያ ላይ ደግሞ የሚወዳትን ፍቅረኛውን ቀምቶ አሁን ሚስቱ አድርጓት እያኖራት እንደሆነ ይህንን እንደ ጀብድ ሲቆጥር ነበረ። ታዲያ አሁን ምን አድርግ ነው የምትለኝ? ሸሽህ እየመጣህብኝ ነው። ምንም እኮ ያደረግኩህ ነገር የለም፣ ወሰድክብኝ እንጂ አልወሰድኩብህም አለው። እሱም ገና ዋጋ ትከፍላለህ፣ በሕይወት ቆመ መሄድ እንኳን የማትችልበት ደረጃ ደርሰሃል በማለት አደጋ እንደሚያደርስበት በግልጽ ይነግረዋል። እንግዲህ ሲለይለት አሁን በጣም አበዛኸው በማለት እንደዛ ሰክሮ እየተንገዳገደ ጉዞ ይጀምራል። አይ ማህሌት ሰራሽልኝ፣ ይኸው ሀብት ንብረቴን አሳጥተሽ ባዶዬን አስቀረሽኝ ሉላ እያለ ፍቅረኛውንም በልቡ እያሰባት ድቅድቅ ባለው ምሽት እየተንገዳገደ ከወዲያ ወዲህ ከአንዱ አጥር ወደ ሌላኛው እየተላተመ ነበር የሄደለት። ታዲያ ዝናም ሌሎች ደላላዎችን በመፈለግ በከፍተኛ ሁኔታ ጉዳት እንዲያደርሱበት አድርጎታል። እሱም እስከሚበቃቸው ድረስ ከደበደቡት በኋላ ቱቦ ውስጥ ነበር የጣሉት። ማህሌትና ኤፍራታም ወደ ውጭ ወጥተው አንዳንድ ነገር እያወሩ ነው። በዚህ መካከል ሞገስ እንዴት ያንን የእርቃን ቪዲዮ አልለቀቀውም በማለት ኤፍራታ ማህሌትን እየጠየቀቻት ነበረ። ብሩኬን ፈርቶ ይመስለኛል፣ ለእኔ ተጨንቆ አይደለም። ያንን ቪዲዮ ቢለቀው ብሩኬ እንደማይለቀው ያውቃል። ስለዚህ ለዛ ብሎ ነው ያንን ቪዲዮ ያለቀቀው እያለችም እያወራቻት ነው። በዚህ ሁኔታ እነሱ walk እያደረጉ ሳለ ሞገሴ ከዛ ቱቦ ውስጥ ወድቆ ሰዎች ተሰብስበው እየተመለከቱት ይህ ሰው መኪና ጉዳት ደርሶበት ይሆን እንዴ እየተባባሉ ነበረ። ምናልባት እዚህ ሀገር እኮ የሰው ነፍስ ረክሷል፣ በጣም ጥሎት ሄዶ ይሆናል። ይህንን ወደ ሆስፒታል ከመውሰድ ይልቅ አየሽ ቱቦ ውስጥ ከተውታል እያሉም እርስ በርሳቸው ይቀጣጠቡበታል። ዳጣ ከጎዳና ዳር ተቀምጣ ሳለ ስልክ ይደወልባታል። ይህ ስልክ ሞገሴ እንደወደቀ ነበር የተነገራት። እሷም በመደናገጥ ሩጫዋን ቀጥላለች። ከዛ ጨካኞች ማህሌትና ኤፍራታ ቅድስትን ምን እንደሚያደርጉ እየመከሩ ነው። አሁን የሞገሴና የብሩኬ ጉዳይ ይሳካ እንጂ እሷን በአጋቾች መካከል አስገብቼ መወለዷን እስክትጠላ ነው እንድትቀጣ የማስደርጋት እያለች ማህሌትም እየዛተችና እየፎከረች ነው። በዚህ ሁኔታ walk እያደረጉ ጉዳት ወደ ደረሰበት ወደ ሞገሴም ሲቀርቡ ሞገሴ እንደሆነ ትናገራለች። ሞገሴ አይደል እንዴ እያለችም በደስታ ፈነደቀች። ኤፍራታም ቀረብ በማለት ሞገሴ እንደሆነ አስተዋለችው። አዎ ሞገሴ ነው ተባባሉ። ይህን ሰው ታውቁታላችሁ እንዴ እያለም ሌላ ሰው ይጠይቃቸዋል። አይ አናውቀውም በማለት ሸመጠጡ። ዳጣም በተነገራት መሰረት እየሮጠች ወደ ሞገሴ እየገሰገሰች ነው። ዳጣ እውነት ሞገሴ ከወደቀበት አንስታ ወደ ሆስፒታል ትወስደው ይሆን? ብቻ ሞገሴ አሁን ላይ ድርብርብ ፈተናዎችን በህይወት እያስተናገደ ነው። ሀብት ንብረቱን ማጣቱ ሳያንስ ዛሬ ደግሞ በነፍሱም መጥተውበታል። ሞገሴ አሁን ላይ እያስተናገደ ያለውን ነገር እንዴትስ ሊያልፈው ይችላል? አብረን የምንመለከተው ይሆናል። እንግዲህ ምሳሌ ድራማ ክፍል 43 የዛሬውን ይመስላል። በቀጣዩ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። መልካም ጊዜ።